ሲሰቃይ ሲያይ እሱ ዝም ካለ እውነት እናቱ አልወለደችው። እስከ መጨረሻው አላልኩም። ለእኔ ጊዜ ስጪኝ፣ በቃ በጊዜው እኔ ራሴ ወስድሻለሁ። በዚህኛው ይስተካከል፣ በዚህኛው አላሳፍርሽም።
እወይ ሁለት ውቦች ቤተሰብ፣ እኔ ሩታዬ ማለት ነው guys፣ እንደዚህ የሚያባብላት ሰው ነበረ የምፈልገው። እንደዚህ ያለ አይደለ ሩታዬ የኔ ውድ ነገር እንግዲህ ዛሬ ወደ እናቷ ቤት እሄዳለሁ ብላ ሻንጣ አንስታ ነበረ። ነገር ግን ማርቆስ ሁሉንም ነገር ይስተካከላል፣ በአሁኑ አላሳፍርሽም፣ ካልሆነ ደግሞ እኔ ራሴ ነኝ ልውሰድሽ ብዬ እወስድሻለሁ ብሎ ሲያባብላት ነበረ። አይ አብርሃም አንተ ሀገር ተሰብስቦ ይህ አንድ ቀን እንደዚህ ስታባብላት አላየንም። እውነቴ ነው የምልህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬ ሳልጮሁባችሁ አልኩ እኮ guys፣ ሳልጮሁባችሁ እውነት ቅድም እንትና በመጣችበት ሄርሜላ ማለት ነው። እሱም ሰው ስለነበረ ነው፣ ሰው ስለነበረ 10,000 ታስገቡኛለች አታስገቡኝም? በቃ ያው ትንሽ ናት የቀረችኝ እንዴ፣ ትንሽ ናት የቀረችኝ፣ 60 ምናምን ነው የቀረኝ። ስለዚህ አስገቡኝ፣ አስገቡኝ፣ አስገቡኝ። እውነቴ ነው የምላችሁ አስገቡኝ። እና ሩታዬ የኔ ውድ ነገር እንኳን ደህና መጣሽ። ማርቆስ የወንድምነት ጥግ፣ እውነት ለመናገር እናንተ ምንም ቢሆን ምንም ሲሰራ ለሩታ ያለው ቦታ እያቸው አይደል? ወይኔ በላቸው፣ ወይኔ በላቸው። እኔ እንደዚህ የሚያባብላትን ሰው ነበረ የምፈልገው፣ ሲያባብላት ነበረ። ያም ሆነ ይህ ግን አብርሃም በቅርብ እንደሚመለስ ነው የተረዳሁኝ ማለት ነው። ቤተሰብ ሲጀመር ይመለሳል እኮ ይመለሳል። አዎ ይመለሳል። ከኛ የሚያመልጥ ነገር የለም እና አታምኑንም እንጂ እኮ ከኛ የሚያመልጥ ነገር እኮ guys ምንም ነገር የለም። ነገር ግን አሁን አብርሃም እንግዲህ ማርቆሴ ይስተካከላል፣ እኔ እመኝኝ፣ እኔ እንደሚስተካከል አምናለሁ አለ። ያ ማለት አብርሃም እንግዲህ በዚህ ሰሞን እመጣለሁ ብሎታል ማለት ነው። እንግዲህ አዲስ ዓመት ሳይገባ በፊት ይሄዳል አብርሃም። ከዛ በኋላ ምንድን ነው የሚባለው? ያበደ surprise ይኖራል ማለት ነው። ባልና ሚስት ይጣላሉ። እንዴ ለምንድን ነው ለሱ ብለሽ እንደዚህ እንትን የምትሆኚው ራስሽ የምትጎጂው? ሩታ ለምን ጥለሽው አትሄጂም? ምን ያደርግልሻል? እሱ ማን ስለሆነ አልልሽም። የኔ ውድ ነገር ባልሽ ነው፣ የልጅሽ አባት ነው። ሌላኛው ሰው እኮ የራሱ ትዳር ማፍረስ እኮ አይፈልግም። የኔ ውድ ማፍረስ አይፈልግም። ግን ለሌላኛው ሰው ሲሆን እሱ ማን ስለሆነ ነው ትዳሩን ብታፈርሽውስ እሱ ምን ስለሆነ ነው የሚሉ እኮ ብዙዎቻቸው አሉ። ኧረ ባጃችሁ ግቡ እና ሩታ ትፈልገዋለች። ይኸው በቃ አሁን እኮ ተማምና ቁጭ ብላለች ማለት ነው። ያው ተስፋ ተሰጥቷታል። ስለዚህ ያ ተስፋ ደግሞ ለሩታ ትልቅ ነገር ነው፣ ትፈልገዋለች እና በሰላም ይመልስልሽ። ሌላ ምንም የምለው ነገር የለም። እንግዲህ ማርቆሴም ሲያባብላት እኔ ደስ ብሎኛል። እኔ አንድ ቀን አብርሃም ስታባብላት አላየውም። አንተ አመዳም ስታቃጥላት እንጂ ማለት ነው፣ ስታስለቅሳት ነው ያየ ነው ማለት ነው። እና ምናልባት ከካሜራ ጀርባ እኮ ማማዬ አባዬ ነው የሚባባሉት። አናቅም አይደለም እናውቃለን። ግን ለምንድነው በካሜራ የማታሳዩን እናንተ? በካሜራ ጀርባ ሌላ፣ በዚህ ደግሞ ስታመጡት ሌላ ተንከሲስ ነገር ነው የምታመጡት። ስለዚህ ይወዳታል አይወዳትም የሚለው ነገር ላይ አንወስንም። አይወዳትም አቃጥሎ ነው የሚደፋት ነው የምንለው። ይሄ ነው የምንለው። እና ለማንኛውም ለመናገር ታሳዝነኛለች guys። እንደዚህ ልታለቅስ ስትል እንዳታለቅሺ እንዳታለቅሺ ነግሬሻለሁ እንዳታለቅሽ። ግን በቃ ማርቆሴ ደግሞ አለ አይደለ ቅፍ አድርገው ደግሞ አሁን ይስተካከላል አላሳፍርሽም አላት። በቃ አሁን እውነት ለመናገር ፍንጭ አለ። ፍንጭ ባይኖር ኖሮ አላሳፍርሽም ብሎ ቃል አይገባም ማርቆሴ አይገባም። እናንተ ማርቆሴ ምን አይነት ልብ ነው ያለው? ምን አይነት የዋህና አዛኝ ልጅ ነው። እናትህ ወልዳለች። እውነት እናትህ እሺ በወለደች ምን ነበረበት የአብርሃም ልብ እንዳንተ ቢሆን አንድ ቀን አይጣሉም ነበረ። ሩታ ማለት ነው አንድ ቀን አታለቅስም ነበረ። እውነቴ ነው የምላችሁ አብርሃም ሰምተሃል፣ አንድ ቀን አታለቅስም ነበረ። የማርቆስ ልብ ማለቴ እንደ ማርቆስ ብትሆን ማለት ነው። እና ይሄ ነው የምላችሁ ውድ ቤተሰቦች። ግን እኮ ሩታ መጀመሪያ ላይ ሻንጣው ስትገፋው guys ከፊፍ ነው፣ እውነት ከፊፍ ነው። ኧረ እኔ አላቅም። እኔ ከፊፍ ሆነብኝ ማለት ነው። እና የሆነ ከፊፍ ሆነብኝ እና ከዛ በኋላ ማርቆስ ሲያነሳው ደግሞ ተካበደ። እንደው ለማንኛውም ሩታዬ እናትሽ ጋር ሄደሽ በሰላም የምትወልጅ ያደርግሽ። ሲቀጥል ደግሞ እናትሽ እዚህ መምጣት አትችልም ወይ ሲላት ነበረ። ትችላለች አለች። እንግዲህ አሁን በሁለት አንዱ ነው የሚወስነው ማለት ነው። ወይ የሩታ እናት ወደ ሸገር ትሄዳለች፣ ወይ ደግሞ ሩታ ወደ ቡታጀራ ትሄዳለች። እኔ ግን አሁን guys አሁን ለመውለድ ምንም የቀራት ነገር የለም። ወሩ ነው ይሄ፣ ወሩ ነው የቀራት። እሺ ይሄንን ጉዞ እንዴት ነው ችላ የምትሄደው ነው የኔ ጥያቄ። እናቷ ነው የምትሄደው ታያላችሁ። እናቷ ወደ አዲስ አበባ የምትሄድ ነው የሚመስለኝ እኔ ሳስበው። ምክንያቱም መንገድ እኮ መንገድ እንዳይመስላችሁ እውነት ግን ሌላ መንገድም አለ ተብለዋል። እኔ አላየሁትም እንጂ የተስተካከላለ እየተባለ ነው። ለማንኛውም መጨረሻቸው የምናይ ይሆናል። አቶ አያልቅበት እንግዲህ በቅርቡ ይመለሳል ማለት ነው። እውነት ይመለሳል፣ ታያላችሁ። እመኑኝ ይመለሳል። ለማየት ያብቃችሁ እናንተ። የማይመለስ እንዳይመስላችሁ ይመለሳል። ያኔ ለ15 ቀንም ስለወጣ መጀመሪያ ላይ እንደው ይሄንን አክለኛ ሚስጥር እያወጣንባችሁ በ15 ቀን ሊመለስ ነው እያልንባችሁም እናንተ አታርፉም። ሌላ ሌላ ነገር ታወራላችሁ እንዴ? ፈጣሪ ትዕግስቱን ስጠኝ። አብርሃም ምን አለ? በዚህ 15 ቀን ቤት እከራያለሁ የራሴ አለ። እንደው ለ15 ቀን ምን ልትሰሩ ነው ሄዳችሁ? እኔማ ስራ ሊሰሩ እቃ ይዘዋል እንዴ ትምህርት መማራለሁ ብለዋል እኮ አብርሃም። አዎ በቃ አብርሃም አሁን የዛሬው ቪዲዮ አይተህ እኮ ድንብርብር ትላለህ፣ ሻንጣህን ትረትባለህ፣ ትኬት ትቆርጣለህ። መመለስ አይቻልም ተባለ። የሆነ ምንድነው ቤዛ ካላሰራ ምናምን እየተባለ ነበረ። እንግዲህ የምትወጣበትን መንገድ ፈልግ። ከሚስትህ የሚበልጥብህ ነገር የለም፣ ከልጅህ የሚበልጥብህ ነገር የለም። እውነቴ ነው የምልህ። እንዴ ነችና በተራህ እንዳታለቅስ። በተራህ ስታለቅስ እንሳለቅብሃለን። እውነት እንሳለቅብሃለን። ሩታ ከሄደች በኋላ አብርሃም የምሬ ነው ናቸው እንዲሁ ካልተነፋረክ ከመነፋረቅ ብትሄድ ይሻላል። በጊዜ ይነፋረቃል። ታያላችሁ ቤተሰብ፣ የምሬ ነው ናቸው። እኔ ምን አለች በጊዜ ሄዶ ሚስቱን አባብሎ ካልያዘ ይነፋረቃል። ስለዚህ በጊዜ እንደሚሄድ ተስፋ አደርጋለሁ። እንትና ደግሞ ማለት ነው እዩ Entertainment የሚባለው የቡታጅራው ልጅ በር እያንኳኳ ነበረ። ቀጥሎ ደግሞ ሩታ የሆነ ነገር ሆናለች ምናምን እያለ ነበረ። በር አልከፍትም ብላኛለች ይላል እንዴ! እናንተ ምን አይነት ጉደኞች ናቸው? በቃ ወንዶች ሆናችሁ ራሱ በራሳችሁ መቋቋም አቃታችሁ። አሁን እኔ ምንም ማውራት አልፈልግም። እኔ የሰው ቅስም መስበር አልፈልግም። እውነት ለመናገር አለ አይደል፣ አንዳንዴ የሰው ሞራል መግደል የሚባል ነገር አለ። ግን እንደዚ አይነት ነገር አትስሩ። አለ አይደለ፣ መስራት ባለባችሁ መንገድ ስሩ እንጂ ተመልካችን ለማሸበር አትነሱ። ምን ይመስላሉ እነዚህ? ተመልካችን ለማስጨነቅ፣ ተመልካችን እንዲያለቅስ የሚያለቅሱ ልጆች አሉ። የምር የሚያለቅሱ ልጆች አሉ። ግን እኮ አሁን ተሽለዋል። ድሮ ዋዋ ድሮ ወየ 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 ድሮ የሚያለቅሱ ልጆች ብታዩ ብዛታቸው። አሁን ላይ ግን ሁሉም ነቅ የሆነ እኮ እናንተ፣ ፍየል ሆነ እኮ የአሁኑ ጊዜ። በቃ ፍየል፣ የፍየል ምላስ ይዘን ነው የምንዞረው። እንደ በፊት በግ የለም። እሺ በግ የለም። የፈለገ ነገር ብትሉ፣ መቃብር ገባን ብትሉ እንኳን ፈንቅላችሁ እንደምትነሱ ነው የምናስረዳችሁ እንጂ ሞታችኋል እራሱ አንልም። እውነቴ ነው የምላችሁ። ይሄ ነው የምላችሁ ቤተሰቦቼ። እንግዲህ ሩታዬ ዛሬም የሄደው እንኳንም ሄደ አለች። ያው ለአብርሃም ነው እንግዲህ፣ ለአንተ ነው። ሰምተሃል፣ ሰምተሃል፣ ለአንተ ነው የተፖሰተልህ። ያችኝቱም ደግሞ ስለ ክብር ልታወራን መጣች። እኔ ሰው የትኛው ክብር ኖሮት ነው ስለ ክብር ሊያወራ የሚመጣው? እቺ የሆነች መሀይም፣ የምር መሀይም እኮ ነሽ። እንደው አሁን ዠልጧት ቤተሰብ፣ ኧረ በ comment ም ዠልጧት። እውነት የትኛው ክብርሽ ነው ብላችሁ ዠልጧት። ከዛ በኋላ ታቆማለች፣ እውነት ታቆማለች። እንደዚህ አይነት ነገር መፖሰት ስለ ክብር፣ ክብር የሚያውቁት ያውቃሉ፣ በቦታቸው አሉ። ሩታ ነበረች ይሄ ብትፖስት የሚያምርባት፣ እውነት የሚያምርባት እሷ ነበረች ስለ ክብር። ሩታ የፖሰተችው ደግሞ አንቺ ነበርሽ መፖሰት የነበረብሽ። እንግዲህ እሷ ደግሞ ጥቅስ በጥቅስ ነው እንግዲህ አሽሙር ትጠላላችሁ። የሩታ post እኮ አደገኛ አደገኛ post ነው የምትፖስተው። እውነቴ ነው የምላችሁ። ይሆናል አይደለም አንዴ እንትን ካለቻችሁ አስተኝቶ የሚጥል ነው፣ የሚያነሳም አይደለም። አይመልሳችሁም። አንዳንዴ የምትፖስተው እውነቴ ነው የምላችሁ ካስተኛችሁ አይመልሳችሁም። ወግቶ የሚጥል post ነው የምትፖስተው። ግን ባለፈው ነበረ፣ አሁን ላይ ቀንሳለች። አዎ አሁን ላይ ቀንሳለች። እና ሩታዬ በሰላም ወልደሽ ለመሳም ያብቃሽ። እንግዲህ ወሩ በቃ በቀናት በሉት እንግዲህ ቀናቱን እንጠብቃለን ማለት ነው። የኔ ውድ ነገር መጨረሻሽ ያሳምርልሽ። አቶ አብርሃም አያልቅበትም ደግሞ ልጅህን ለማቀፍ ያብቃህ። አንተ አመዳም ተመለስ በጊዜ። እንግዲህ ተመለስ፣ በጊዜ ተመለስና ልጅህን እቀፍ እሺ። ከሄደች እንደማትመለስ ራስህም ታውቀዋለህ እና በጊዜ ብትሄድ ይሻላል። ደግሞ ይሄዳል ታያላችሁ። አሁን እኮ የሚሄድበት ጊዜ ስለቀረበ ይመስለኛል እንደዚህ አይነት ነገር ያመጡብን። ለማንኛውም ይመቻችሁ። አዎ ይመቻችሁ። ሌላ ምን እላለሁ ብላችኋል። እና ውድ ቤተሰቦቼ 10,000 አስገቡኝ፣ በቃ እሺ አስገቡኝ ብያለሁ፣ አስገቡኝ።